በለስ በታች አየኸኝ ሳላውቅ አውቀ ያሰብከኝ ናዝራዊው ጌታ ኢየሱስ ተመስገን ነፍሴ ንጉሥ፣ ተመስገን ነፍሴ ንጉሥ። ከበለስ በታች አየኸኝ ሳላውቅ አውቀ ያሰብከኝ ናዝራዊው ጌታ ኢየሱስ ተመስገን ነፍሴ ንጉሥ፣ ተመስገን ነፍሴ ንጉሥ። መልካም ሰው አይወጣም ከናዝሬት ከተማ ብዬ ብናገርም ስላንተ ስሰማ በቀልን ሳታስብ የልቤን ነገርከኝ፣ ተንኮል የሌለበት ብለህ ተቀበልከኝ፣ ተንኮል የሌለበት ብለህ ተቀበልከኝ። ከበለስ በታች አየኸኝ ሳላውቅ አውቀ ያሰብከኝ ናዝራዊው ጌታ ኢየሱስ ተመስገን ነፍሴ ንጉሥ፣ ተመስገን ነፍሴ ንጉሥ። ካለህበት ድረስ አየሁ መጥቼ ቀምሼ ፍቅርህን ቀረው ተረትቼ ካንተ ጋር ኖራለሁ ጉድለቴ እንዲሞላ ከእንግዲህ አልመኝም የበለሷን ጥላ፣ ከእንግዲህ አልመኝም የበለሷን ጥላ። ከበለስ በታች አየኸኝ ሳላውቅ አውቀ ያሰብከኝ ናዝራዊው ጌታ።
አሁን ያለሁበት ስፍራ አልዓዛር የተቀበረበት መቃብር ውስጥ ነው። ትንሽ ጎድጎድ ያለ ስፍራ ነው። ወደ ውስጥ ይገባል። አልዓዛር የማርያምና የማርታ ወንድም በቢታንያ ከተማው አጠቃላይ አልዓዛር ይባላል። በዚህ ስፍራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ከሞተ ከ4 ቀን በኋላ ያስነሳበት የመቃብር ስፍራ ይሄ ነው። ሁሉም ሰው እየመጣ በዚህ ይመጣል። እኛም መተን ተሳልመን አቡነ ዘበሰማያት ደግመን ለአልዓዛር ሕይወት የሰጠ ለማርታም በረከትን ለማርያምም ማስተዋልና እነሆ ትዕግስትን የሰጠ አምላካችን እግዚአብሔር በዚች ቦታ ላይ እኛንም እንዲባርከን ጸልየናል። የአልዓዛር አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
ኢየሱስ ተመስገን ነፍሴ ንጉሥ፣ ተመስገን ነፍሴ ንጉሥ። ወደፊት ተራመድክ በመርሳት ኋላዬ መንፈሴ ታደሰ እያየው ጌታዬ ሳያቆስል ማርኮ ኢየሱስ አድርጎኛልና የሚበልጥ ነገር ብዙ ያለው ገና፣ የሚበልጥ ነገር ብዙ ያለው ገና። ከበለስ በታች አየኸኝ ሳላውቅ አውቀ ያሰብከኝ ናዝራዊው ጌታ ኢየሱስ ተመስገን ነፍሴ ንጉሥ፣ ተመስገን ነፍሴ ንጉሥ። በስውር ብበድል ለኃጢአት ነቅቼ ምድረ በዳ ሆንኩኝ እጅግ ተራቁቼ ልብሴን
ቤተክርስቲያኑ የአቡነ ተክለ ሃይማኖት ቤተክርስቲያን ነው። የመነኮሳቱ የሚያርፉበት ይሄ building የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው፣ የኛ ነው። ይሄ እንዳለ ግቢው በጠቅላላ ይሄ ማረፊያ ነው።
አገኘሁት መድመቂያዬን ዛሬ ናዝራዊውን ንጉሥ።
እዚህ ጋር ንባቡ ያሳያል። ይሄ የአቡነ ተክለ ሃይማኖት ባለአዛር ያለን ለመቃብር ስፍራ እንዲሆን የተሰጠ ሲሆን አቡነ ፊልጶስ ሊቀ ጳጳስ በነበሩበት ግርማዊ ቀዳማዊ ኃይለ ሥላሴ በገዛ ገንዘባቸው ገዝተው የሰጡት ቦታ ነው እና የድሮ አባቶቻችን ነገስታትን ዝም ብለን አይደለም የምናከብራቸው የምንወዳቸው።
እና በ1950 እዚህ የተጻፈ አለ። በገዛ ገንዘባቸው ይሄን ቦታ ገዝተው ግርማዊነታቸው ናቸው የሰጡት። ይሄ በቅርብ ጊዜ የተሰራ ነው። በቅርብ ጊዜ እንትን ያሉ ናቸው። እና የደከሙ መነኮሳት ሲኖሩ እዚህ ያርፋሉ። መቃብር ቤቱ ቅድም መቃብር ስፍራ ያያችሁት አቡነ አብሳዲ፣ አቡነ ሕርያቆስ በቅርብ ጊዜ ያርፈዋል። የእነሱ ሁሉ ማረፊያ እዚህ ነውና የተለያዩ መነኮሳት ማረፊያ ነው።
ያከብራል ከንፈሬ ናዝራዊውን ንጉሥ ያከብራል ከንፈሬ። ከበለስ በታች አየኸኝ ሳላውቅ አውቀህ ያሰብከኝ ናዝራዊው ጌታ።
አባታችን አቡነ ዘበሰማያት ይሰጡናል። በዚሁ በገዳሙ የሚኖሩ ናቸው። ትልቅ ስፍራ ነው። ትልቅ ቦታ ነው። እግዚአብሔር ስሙ የተመሰገነ ይሁንልን።
እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? የእግዚአብሔር አምላካችን ስም የተመሰገነ ይሁን። እንግዲህ ያው እኔ ለጸሎት ነው፣ ግን ትምህርቱን ተምራችሁታል። ግን ይሄ ቦታችን እግዚአብሔር የተመሰገነ ይሁን። አባቶቻችን ያው እንደምታውቁት እንደኛ እንዲህ ያለውን እድል አላገኙትም ነበር። በሀሳባቸው ግን ኢየሩሳሌምን ብዙ ጊዜ ይሳለሙትና ይመጡ ነበር። ትልቁ ነገር ልብ ነው። የልብ መምጣት ነበርና የነሱ ሀሳብ። በእግር ግን ያው እንደምታውቁት ታሪካችን ሰፋ ያለ ነው። በእግር ለ2 ዓመት ለ3 ዓመት እየተጓዙ ነበር የሚደርሱ እና በዚህ ሁኔታ ሳሉ ያው አቅም የቻለ ያው በእግር ይመጣል። በመንገድ ላይ ያው ያልተመቸው እግዚአብሔር ፈቃዱ ያልሆነ ይቀራልና እንዲህ እያሉ ሲኖሩ ግን አባቶቻችን ደግሞ እግራችን ስጋችን ባይሄድ ንብረታችን ሀብታችን ይሄድ እያሉ እዚች ቦታ በየቦታው ቅዱስ ቦታው ላይ ብታዩት አሁን ያው ተምራችሁት አይታችሁታል ያለን ቦታ ንብረታቸውን ቦታውን ሳያዩ ንብረታቸውን እየላኩ ያስቀመጡትና ስማቸው መጠሪያ የሆነው እኛም ደግሞ እንድንኖር ስማችን እንዲጠራ ያደረጉበት ቦታ ነው እና ከዚያ አንዱ ይህ ቦታ ነፍሳችን ይማርና በአፄ ኃይለ ሥላሴ ነው የተሰራ። ይሄ ማለት ገንዘቡን ሰጠው በእሳቸው ስም የተገዛ ነው። እሳቸው ገንዘቡን ሲሰጡ አንድ ቅዱስ አባት ነው የምንላቸው ተቀብለው የኛ የኢትዮጵያውያን ያው ትትና እናበዛለን ደግሞ ይህም ከእግዚአብሔር ከአምላካችን የተሰጠ ነው ስለሆነ ትትና እናበዛለን፣ እንግዳዎችን ማስተናገድ እንወዳለን። በዚህ ምክንያት ብዙም ጊዜ ኢየሩሳሌም እየተገፋን እየተገፋን መቃብር ቦታ ነበረን በጽርሐ ጽዮን አካባቢ እና ያ ሰዎቹ እንግዲህ የኛ የመልካችን ሁኔታ እንትን ሲላቸው እየገፉን እየሄድን መቀበሪያ ሲያጡ አባቶቻችን ግን አዝነው እችን ቦታ እንግዲህ ለሳቸው አሳስበው ቦታውን ምረጡና ገንዘቡን እሰጣችኋለሁ ብለው ቅዱስ አባታችን አቡነ ፊልጶስ ነው ያው በሕይወት ያው እንዳረፉ ነው እና እሳቸው ይህን ገዝተው ቦታውን የመቃብር ቦታ ነው የተባለ። አልዓዛር እንግዲህ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ ከኢየሩሳሌም ወደ ዮርዳኖስ ከዮርዳኖስ ወደ ኢየሩሳሌም ይመላለስበት የነበረ ቅዱስ ቦታ ነው እና እዚህ ቦታ ላይ አቡነ ፊልጶስ እችን ገዝተው መስርተውና አለፉ። ከዚያ በኋላ ደግሞ የሚነሱት አባቶቻችን ደግሞ እንዴት የአባቶቻችን አጽም ያለ ቤተ ክርስቲያን ያለ ጸሎት እንዴት ይቀመጣል ብለው አቡነ ማቴዎስ ደግሞ እችን ቤተ ክርስቲያን ሰሩልን ማለት ነው። እችን ቤተ ክርስቲያን በገዳሙ ገንዘብ ሰብስበው ከምዕመናንም እንደናንተ ካሉ አባቶች ሰብስበው እችን ቤተ ክርስቲያን አቆሙ። ጽላቱ ያው አቡነ ተክለ ሃይማኖት ናቸው ማለት ነው። እና ይህ ቦታ እንግዲህ ያው ጌታችን መድኃኒታችን የባረከው ቅዱስ ቦታ ነው። እናንተንም ለዚህ ላደረሰን ክብር ቅዱስ ፈቃዱ ይሆንልን። እናንተም እንግዲህ እንደዚህ እንደ አባቶቻችን እኛ ዛሬ መጠበቅ ነው እንግዲህ እኛ መጠበቅ ነው የሚያስፈልገን። የፈረሰውን እያደስ የተበላሸውን እያዘጋጀን መጠበቅ ነው። ቦታውን እነሱ ገዝተውልን ሰጠውና ማለት ነው። እና ይህ እንግዲህ አደራ ለሁላችንም የተሰጠ ነው። ለሁላችንም እናንተ እንድታስቡበት ነው። እግዚአብሔር የተመሰገነ ይሁን። ከዚህ ዕለት ከዚህ ሰዓት ላደረሰን ለአምላካችን ክብርና ምስጋና ይሁን። አባታችን ሆይ ብለን እንጸልይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። ሰላም ግቡ።
እግዚአብሔር ይመስገን። እግዚአብሔር ይመስገን። ተክለ ሃይማኖት ጻድቅ ደብረ ሊባኖስ ገዳሙ ተወድሶ ደብረ ሊባኖስ ገዳሙ ተወድሶ ደብረ ሊባኖስ ገዳሙ ተወድሶ ደብረ ሊባኖስ ገዳሙ ለተክለ ሃይማኖት ጻድቅ መጠነ በዝኀ ሕማሙ ለተክለ ሃይማኖት ጻድቅ መጠነ በዝኀ ሕማሙ ተወድሶ ደብረ ሊባኖስ ገዳሙ ተወድሶ ደብረ ሊባኖስ ገዳሙ ደብረ ሊባኖስ ገዳሙ ተወድሶ ደብረ ሊባኖስ ገዳሙ። አባ ቅዱስ ቀቦሙ አባ ቅዱስ ቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ። ይሄን የማስበላችሁ ለምንድን ነው? አቡነ ፊልጶስ፣ አቡነ አብሳዲ፣ አቡነ መቃርዮስ በቅርብ ጊዜ ያረፉት እዚህ ነው አይደለም አጽማቸው ያለው። የእነዚህ የቅዱሳን አባቶቻችን ሁሉ እዚህ አሁንም ያሉት በረከታቸው ይደርብን። ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ ኦ አባ ቅዱስ ቀቦሙ እግዚአብሔር አምላክ ደግሞ ለዓመቱ እንድንረግጥ ያድርገን። በጸሎት አስቡን። በመድኃኔዓለም ጠዋት ጠዋት፣ በሰኞ ጉባኤ ማታ ማታ፣ በሌላም ስፍራ ያሉትን ምእመናን በረድኤት ይጠብቅልን። የታመሙትን ሁሉ እንዲምርልን ፈቃዱ ይሆንልን። የአቡነ ተክለ ሃይማኖት በረከት ይደርብን። አባታችን በዚህ ያሉ አደራ ጠባቂ ናቸው። የሕዝብ አደራ ጠባቂ ናቸው። በዚች ቦታ ላይ ሙቀቱን ታግሰው ሌላ ነገር የለም። ይህንን ስፍራ መጠበቅ ነው። በዚህ በምትጸልዩበት ሁሉ አስቡን። እግዚአብሔር አምላካችን እነሱንም በእድሜ በጤና ይጠብቅልን። ደግሞ እግዚአብሔር በቸር ያገናኘን። አሜን። ክብር ምስጋና ይግባቸው ለሥላሴ። አሜን።